السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? ከኔ ጋር الحمد لله ሁሉ አማን ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ አሻን ቻናላችን እንዳድግ ማለት ነው። ዛሬ ይዤላችሁ የመጣሁት ነገር ጠቃሚ ነገር ምን ይባላል፣ ጎጂ ነገር ምን ይባላል ስላላችሁ ነው። بسم الله صلوا على النبي። Like ያደርጋችሁ። ጠቃሚ ነገር مفيد ይባላል። مفيد የሚጠቅማችሁ ነገር مفيد። አሁን ለምሳሌ فلوس ገንዘብ ጠቃሚ ነው مفيد እንለዋል። ሁሉንም የሚጠቅማችሁን ነገር በሙሉ مفيد ትላላችሁ። ሌላ ሰው ግን ትጠቀሚበታለሽ ካሉ تستفيدي منه ይሏቸዋል። منه የሚለው የዛን ነገር ጉዳዩን ይገልጻል። طيب تستفيدي منه ማንኛውም ነገር ይሁን شاحن ሊሆን ይችላል ወይም جوال ይሆናል። እኔ تستفيدي منه ትጠቀሚበታለሽ በዛ ነገር ላይ። طيب مفيد ማለት ጠቃሚ ነገር ነው። ጎጂ ማለት ደግሞ مضر፣ مضر ከሆነ ጎጂ ነው። አሁን ለምሳሌ የሆነ ሰው ያ ሰው አይስማማሽም ካሉሽ፣ ያ ሰው ይጎዳሻል ካሉሽ እከሌ ለሚለው فلان ይጠቀማሉ። فلان يضرك ካሉ እከሌ እኮ ይጎዳሻል፣ ግን ቃሉ ብቻውን مضر ካሉ ጎጂ ማለት ነው። ስለዚህ ጠቃሚና ጎጂ ብላችሁ مفيد ና مضر ብላችሁ ማወቅ ትችላላችሁ ማለት ነው። ብዙ ነገር አለ የሚጠቅማችሁ። هذا يفيدك ይሄ ይጠቅምሻል፣ هذا ما يفيدك ይሄ አይጠቅምሽም። طيب ስለዚህ በጣም ቀላል ነው። مفيد በሚጠቅማችሁ ጉዳይ ላይ ትቀጥላላችሁ። ደግሞ ما يفيد ያው ما አፍራሽ ስለሆነች ነው የምትገባው። يفيد ካሉ ما يفيد ካሉ አይጠቅምም፣ ይጠቅማል አይጠቅምም ይሆናል ማለት ነው። ጎጂ ግን ራሱን የቻለው مضر፣ مو مضر ካሉ ደግሞ ጎጂ አይሆንም ማለት ነው። ያንንም ቃሉን مو ን እያስገቡ ብቻ መቀየር ይቻላል። ደግሞ مو ንም ሳያስገቡ አለመቀየርም ይቻላል። በ ما ም እንደዚሁ መቀየር ይቻላል። አሁን ለምሳሌ ما يفيد አይጠቅምም ነው። يفيد ما ስትገባ አይጠቅምም ይጠቅማል ይሆናል ማለት ነው። ይጎዳል አይጎዳምም እንደዛው። ግን ዋና ቃሉ ይጎዳል እና ይጠቅማል፣ مفيد እና مضر ነው። ወዳችኋለሁ። Like፣ share፣ subscribe አድርጉ። السلام عليكم ورحمة الله وبركاته።